ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ወደ እናንተ የማደርሰው ሁጫሉ ተፎ ነኝ። አብራችሁን ቆዩ። በኢትዮጵያ እየተፈጸመ ባለው የሰው አልባ አውሮፕላን ወይም የድሮን ጥቃት በሰላማዊ ሰዎች ላይ እልቂት እየደረሰ ነው። በንብረት ላይም ከፍተኛ ውድመት እየደረሰ ይገኛል። ለአብነትም እንኳን በኦሮሚያ ክልል ሰሞኑን በተለያዩ ቦታዎች በተፈጸሙ የድሮን ጥቃቶች 100 ገደማ ንጹሐን መገደላቸውን መረጃዎች ያሳያሉ። አያሌ ዜጎችን በዚህ ጥቃት እንደቆሰሉ ተነግረዋል። ለመሆኑ የኢትዮጵያ መንግስት ባለፉት 2 ዓመታት ሲጠቀምባቸው የነበሩትን ድሮኖች ከየትና እንዴትስ አመጣቸው ስንል ያዘጋጀነዋለን። ነስረዲን ሁሴን።
የኢትዮጵያ መንግስት ከውጭ በግዢና በውሰት ባስገባቸው ሰው አልባ ተዋጊ አውሮፕላኖች በኦሮሚያ የኦሮሞ ነጻነት ሰራዊትን ለማጥቃት፣ በሰሜን የአገሪቱ ክፍል ደግሞ የትግራይ ኃይሎችን ለመዋጋት እየተጠቀመባቸው ይገኛል። የኢትዮጵያ መንግስት እያደረገ ያለውን ጦርነት ለማሸነፍ ከቻይና፣ ከተባበሩት አረብ ኤሚሬት፣ ቱርክዬና ኢራን ሰው አልባ ተዋጊ አውሮፕላኖችን በግዢና በእርዳታ አስገብቶ ስለመጠቀሙ መረጃዎች አሳይተዋል። ዊንግሎንግ 1 የተባለ ተዋጊ ድሮን ከቻይናና ከተባበሩት አረብ ኤሚሬት ባይራክተር TB2 ከቱርክዬ፣ ሞሃጀር 6 ድሮንን ከኢራን ማስገባቱ ተገልጿል። ኦሪያክስ የተባለ አንድ የአየር ኃይል ትንታኔና የዜና ምንጭ ቻይና ለኢትዮጵያ TL2 የተባለ ሚሳኤል የሚታጠቅ ዊንግሎንግ 1 የተሰኘ ድሮን ማስታጠቋን ጠቁሟል። የኢትዮጵያ ፌዴራል መንግስት በኦሮሚያና በትግራይ እያደረገ ባለው ጦርነት የቻይናውን ዊንግሎንግ 1 ድሮንን ልክ እንደተባበሩት አረብ ኤሚሬት vertical takeoff and landing እንዲሁም ከቱርክየው ባይራክተር TB2 እና ከኢራን ሞሃጀር 6 እኩል እየተጠቀመ መሆኑ ተዘግቧል። የተባበሩት አረብ ኤሚሬት በበኩሉ 120 mm mortar፣ vertical takeoff and landing drone እንዲሁም ዊንግሎንግ 1 የተባሉ ድሮኖችን ለኢትዮጵያ ጦር መስጠቷን ኦሪያክስ የዜና ምንጭ ዘገባ አመልክቷል። ኢራን በበኩሏ ሞሃጀር 6 ከነጂም 5 precision የተባለ ሚሳኤል ለኢትዮጵያ መንግስት ያስታጠቀች ሲሆን፣ ቱርክዬ ባይራክተር የተባለውን ድሮን በመላክ በኢትዮጵያ ጦርነት ውስጥ መሳተፋቸውን ዘገባው አመልክቷል። የኦሪያክስ ዘገባ እንደሚያመለክተው በ2022 ኢትዮጵያ ዘጠኝ የቻይናውን ዊንግሎንግ 1 ድሮኖችን፣ ሁለት የኢራኑን ሞሃጀር 6 እና በዛ ያሉ የተባበሩት አረብ ኤሚሬት vertical takeoff and landing በአንድ ወር ውስጥ አስገብታለች። የኢትዮጵያ መንግስት በመስከረም 2021 ሶስት የቻይናውን ዊንግሎንግ 1 ድሮኖችን እንዲሁም በጥቅምት 2021 ከአረብ ኤሚሬትስ እንዲሁም ባለቤትነቱ የቻይና የሆኑ ተጨማሪ ዘጠኝ ድሮኖችን ከተባበሩት አረብ ኤሚሬትስ ወደ ኢትዮጵያ አስገብቷል ነው የተባለው። ወደ ኢትዮጵያ የገባው የቻይና ዊንግሎንግ 1 የተሰኘው ተዋጊ አውሮፕላን እስከ ጥቅምት 2021 በቁጥር 9 መሆኑን ድረገጹ ዘግቧል። የተባበሩት አረብ ኤሚሬት ድሮኖች በ2020 በትግራይና በፌዴራል መንግስቱ መካከል በነበረው ጦርነት የፌዴራል መንግስቱን በመደገፍ ተሳትፈዋል። በተመሳሳይ የቱርክየው ባይራክተር ድሮኖች በተለይም በ2021 የጦርነቱን ሚዛን በመቀየር የነበራቸው ሚና ትልቅ መሆኑ ተነግሯል። ወታደራዊ ጠበብቶች ድሮኖች በጦርነት ውስጥ ጉልህ ሚና እንዳላቸው ይናገራሉ። በተለይም ደግሞ conventional ጦርነት ውስጥ የተቃራኒውን ቡድን mechanized ኃይል በማሽመድመድ፣ የጦር ሰፈሮችን በማጥቃትና የጦር መሳሪያ ማከማቻዎችን በማውደም ውስጥ ጉልህ ድርሻ እንዳላቸው ነው የሚናገሩት። ነገር ግን mechanized ኃይል በሌለባቸው፣ ሰፋፊ የጦር ሰፈሮችን በማይቆጣጠሩ፣ የጦር መሳሪያን በብዛት በማያከማቹና ከቦታ ቦታ በሚንቀሳቀሱ ኃይሎች ላይ ድሮን ለመጠቀም መሞከር ውጤታማ እንዳልሆነ ይገልጻሉ። የእነዚህ ኃይሎች አመራሮችን እንኳን በድሮን ቴክኖሎጂ ኢላማ ለማድረግ እጅግ አታካች እንደሆነ የሚገልጹት የዘርፉ ባለሙያዎች ለምን ቢባል ዱካቸውን አጥፍተው ይንቀሳቀሳሉ ይላሉ። የኢትዮጵያ መንግስት እየተጠቀመባቸው ያሉት ድሮኖች አሁን አሁን እያስከተሉ ያሉት የሰላማዊ ሰዎች እልቂት ደግሞ አሳሳቢ መሆኑ እየተነገረ ይገኛል። በኦሮሚያ ውስጥ ሰሞኑን በተፈጸሙት የድሮን ድብደባዎች 100 ገደማ ንጹሐን ዜጎች ማለቃቸውን የተነገረው የዓይን እማኞች ለኦኤምኤን እንደተናገሩት የድሮን ድብደባው የሰላማዊ ሰዎች ሰፈር ላይ ነው የተፈጸመው። በዚህ ጥቃት የኦሮሞ ነጻነት ሰራዊት አባላት እየተጎዱ እንዳልሆነ የሚናገሩት ነዋሪዎች መንግስት የሚያሰማራቸው ድሮኖች መኖሪያ ስፍራን እየደበደቡና እልቂት እያደረሱ እንደሆነ ነው የሚናገሩት።